ሰው ይጎዳሻል። ለዛ ሰው ጥላቻ እንዲኖርሽ ያደርግሻል። ምክንያቱም ተናደሽ የምታወጪው ቃል አንቺን እንድጠላሽ ያደርገኛል፣ እኔን ትጎጂኛለሽ። አንቺ ሆድሽ ባዶ ቢሆን እኔን ከጎዳሽ በኋላ ምን እንትን አለው?
ትክክል። አሁን እኮ ራሴ አዳምጣለሁ አለች እኮ። በቃ ለራሴ አዳምጣለሁ፣ ግን ብዙ ነገር ለሱ ሆኛለሁ። ራሴን ሰጥቻለሁ። ለእኔ የሆንኩት ነገር ምንም ነገር የለም። ስለዚህ ራሴ ማዳመጥ ይችላለሁ።
ቢያንስ ማለት ነው አብርሽ ለአብርሽ ያቀረበችለት ሩታ ነች አይደል? ስለዚህ ዳኒ የዛን ሰዓት የት ነበር?
ሌላ ነገር አይደለም እኮ ይሄ አስረድቻለሁ፣ ብዙ ነገር አስረድቻለሁ። እኔ ነው ወይም እሱ ነው።
በነገርሽ ላይ ሲኖርሽ ማንም ይወድሻል፣ ሲኖርሽ ማንም
ገኒ፣ እኔ ነኝ ያስወጣሁሽ። ብዙ ቀን ነግሬሻለሁ። ያየነውን ቪዲዮ አትርገሚብን ብዬ ብዙ ቀን አስጠንቅቄሻለሁ። ብዙ ቀን ነግሬሻለሁ።
ኧረ ሰው አስገባሽ ቲጂ።
ውዶቼ እንዴት ዋላችሁ? እንዴት ናችሁ? እስኪ ጤንነታችሁ፣ ህይወታችሁ ሁሉ ሰላም ነው? ውሎ እንዴት ነው? እንዴት አመሻችሁ?
አልሐምዱሊላህ ደህና ነን። አንቺ ደህና ነሽ?
አለሁ፣ እግዚአብሔር ስሙ ይባረክ። እንኳን በሰላም ዋላችሁ።
ተሰባሰብን።
ሰላም አለይኩም። እንዴት ናችሁ? ደህና ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መቼም አዲስ ነገር ምን አለ አይደለም፣ አይቻለሁ ስለሆነ መቼም ምንም አይደለም። ተስፋ አንቆርጥም። አሁኑ እግዚአብሔር አለ።
ኧረ ምንድን ነው ተፈጠረ? መላ በሉልኝ።
አብሽር።
ምንም ይሄ ተስፋ የሚያስቆርጥ ነገር የለውም። አሁን ምንም ነገር እንዳልሆነ በቃ ነገን በተስፋ መጠበቅ ነው እንጂ ይሄ ነገር እንደዚህ ሆኖ እንዲሁ መወሰን አንችልም። እኛ በደቂቃ ቪዲዮ መወሰን አንችልም።
ጸሎት ብቻ እናደርጋለን። እግዚአብሔር ደግሞ ጣልቃ ይገባል። ነገ በሰላም በጤንነት ይመጣሉ።
አንቺ አብርሽን ታወራለች እያልኩ የሆነ ነገር ሲፈጠር ወደ አንቺ ሲዞር ነገሩን እንደዚህ እንዲበላሽ ያደረግሽው አንደኛ አንቺ ነሽ። መዘቀዘቅ አለብሽ ዛሬ።
የለችም እንጂ ማለት ነው። አትርፎሻል። የለችም።
አንዳንዴ እኮ ማለት ነው፣ አንዳንዴ ያው ሲበዛብሽ ቁርጥ ታረጊና
እዘቀዝቅሻለሁ፣ እዘቀዝቅሻለሁ።
ያ ሰው እንዲፈራ ታረጊያለሽ።
ቲጂ አብርሽን አሁን ሊያወራ ነው እያለ ቲጂ ምን ይዛ ልትመጣ ነው? ምን ይዛ ልትመጣ ነው እያለ ሙሉ ቀኑን ማታ ደግሞ
ካሜራ ማናት ነው ሀሳብ ሰጪ ናት። ቆይ።
በቃ አንቺ ወይ አብርሽን ልዘቀዝቅ እኔ ወይ አብርሽን በይ።
እኔ እኮ ሌላ ነገር አይደለም ውዶች፣ አንድ ነገር ልበለው። ማን አሁን እሷ ጋር ማለት ነው ሄዶ ሰው እሷ ጋር ቁጭ ብሎ ማለት ነው እሷ ማወያየት አንዳንድች ነገር አምጥቶ ማለት ነው በቃ እንደ ጭንቅላታ እንደሚራሳ የሚያስደስታት ነገር ማለት ነው። እንደዛ እንደዛ ነገር ካደረጉ ወንድሙና ማነው ስሙ ማርኪና ማነው ሌላ ደግሞ ማነው ያኛ ረጅሙ እህቶቼ?
አነዋር።
No፣ ረጅሙ።
አሁን እዚህ ጋር ማለት ነው እዚሁና ወደ
አነዋር ነው።
እሱ አይደለም።
የሆነ እንሳቅ እስቲ በዚህ ሀዘን
ረጅሙ ውቤ።
ውቤ ውቤ።
አዎ፣ እሱ ነው አስጫዋች ማለት ነው። እሱ ከመጣ ማለት ነው ከዛ እዛ ገብቶ እንደ ቀልድ የሆነ ነገር እየቀለዱ እየቀለዱ ትረሳለች። በቃ ከዛም በኋላ ሁሉ ነገር ይስተካከላል።
አንቺ ሩታዬ እኮ እንደዚህ አነቃላል እኮ እንደምትቆጥሪ እንደ ህፃን ልጅ አሳቅሻት የሆነ አርጋት የምትረሳ ልጅ አይደለችም።
ግን ይኸውልሽ
እየረሳች ትመጣለች። አውቃለሁ፣ እሱ ልክ ነው።
ትረሳለች። እንደገና
ባለፈው ለምሳሌ እዚህ ጋር አሁን ካወራሁ ቲጂ አሁን ለምሳሌ እንደዚህ ሲለው ለምን አወራሽ ትይና እንጂ ስለዚህ እኔ አላወራም። ግን ባለፈው ይሄ ነገር እንደሚመጣ አውርቼ ነበረ። እኔም መጀመሪያ ማወቃለሁ ምን እንደሚመጣ ራሱ ሰው አቲ አላወራም። የሆነ ሰው አላስከፋም ብዬ ነው እንጂ ሊያወራ ነበረ፣ ግን አላወራም። የሆነ ሰው አብቶ ነው የሚጥለኝ።
ባንጋሊ ቤት
አሁንም ማፍረድም እንትን ማለትም ማለት ነገሮችም ማቅለልም ማክበድም የሚችለው አብርሃም ብቻ ነው።
ለምን አሁን እኮ ነገሩ እኮ ወላሂ በቀል አየሽው ትንሽዬው ነገር መጣች አይደል? እንዬ የኔ ውድ ገዝት ላለሽ የኔ ማር ዛሬ ምንድን ነው ቀኑን ሙሉ አልገባሽም? ነይ ግቢ እስቲ እዚህ።
ማናት?
ማለት አሁን እሱ ማድረግ የሚችለው
አትልቅሽ ውድ፣ የሚያስለቅስ ነገር ምንም ነገር የለም።
ቤቷ ሄዶ
ቆይ ልሳባት፣ ትገባለች፣ ላስገባት።
አስገባት እስቲ።
ነይ ግቢ።
አሁን አንቺ እንዳሰብሽው ማለት ነው። እኔ ራሴ ውስጤ እንደዛ ነው እያሰበኝ ማለት ነው። ወደ ቤቱ መጥራት ታውቶ ማለት ነው። እሷ ወደ
ቤቷ ሄዶ ቤቷ ሄዶ
አብርሽ እግሯ ስር ወጥቆ ይቅርታ መጠየቅ አለበት።
ቪዲዮ መስራት አይደለም፣ ቪዲዮ መስራት አይደለም። አለ ቪዲዮ በቃ
ያለ ቪዲዮ።
እንዬ የኔ ውድ እንኳን ደህና መጣሽ የኔ ማር።
አጠፋው ያኛ ጊዜ በቃ ደንግጬ ነው። ያኛ ጊዜ ደንግጬ ነው። በቃ እኔ ተናድጄ ነው። አሁን ግን እኔ ገብቶኛል። በጣም ይቅርታ ብሎ
ሄዶ ብቻ አይደለም። መጀመሪያም እንኳን ልናገረው እኮ ሊሰማኝ አልፈለገም። አንድ ደቂቃ እንኳን ዝም በይ ይለኛል። ለምን እንደዚህ ያደረገኝ?
አሁን ማለት ነው እንዳታወርድሽ ቲጂ፣ ቪዲዮ ደክማችሁ ብዙ እንዳታወሩ።
ቲጂ
እኔ አላወርዳችሁም። ቲጂ ግን ታወርድ።
ቲጂ እኮ ስላለች ወደዚህ ሂጂ፣ አታስፈራሪኝ።
አሁን እያወራች ነው።
ቤት ምንም ማለት አልፈልግም። ለነገሩ እንዬ እንኳን ደህና መጣሽ የኔ ውድ። እኔ ከፈለኩ የእንዬ ቤት ገብቼ ማውራት እችላለሁ። በአናትሽ ተተካይ ቲጂ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ነጎች በል።
ይሰማል?
ለምንድን ነው የምታለቅሺው? ይሄን የሚያለቅስ ምንድን ነው?
ምንም የሚያስለቅስ ነገር የለም።
ምን ነው? ምን ራሴን አሞኛል። ልጆቹ የት እየሄዱ
ሸበካ ዛሬ እኔ ቤትሽን ለምን አከፈሽ? ለምን አልከፈሽም ዛሬ?
ቀይ አብርቷል እኮ።
ሸበካ የለሽም ወይ?
ዛሬ በጣም ስራ ብዙኝ ነው። አዲስ ሰራተኛ እየመጣች ነው። ለዛ ነው ስራ በጣም ብዙ ነው።
ሁለተኛ ሰራተኛ፣ ሁለተኛ ሰራተኛ።
ችግሩ ለመኖሬ ነው።
ሲጀመር አላውቅም፣ ብቻ ግን ፈጣሪ እሱ ከባድ ነው ማለት ነው።
ልክልሻለሁ ይላታል ጓደኛዬ ማለት ነው። እነሱ ስራ እየሰሩ አንቺ ዝም ብለሽ ተጣሉ ምናምን ትያለሽ ይላታል።
የማን ነው? ተላዳሪ ነው።
የሴትዮ እንትን የኔ ሴትዮ እህት ቤት የምትሰራ አዲስ አበባ ልጅ አለች።
እሺ።
አብርሽና ሩታን በጣም ነው የምትወዳቸው። ከዛ ባለፈው ማለት ነው ደውላ ወንድሜ እኮ እነሱ እስካሁን እኮ አልታረቁም ስትለው አንቺ ስራ እኮ ነው የምሰሩት፣ ቆይ ቪዲዮ ቀርጾ ምን እንደም ይገባበዛሉ እኮ አሳይሻለሁ፣ ቪዲዮ ቀርጾ ሊገልሻለሁ ቀርጽና ሊከለኝ ይላል። እኔ እንድረጋጋ ከፈለክ እነሱን ከሄድና ቀርጽና ሊግልኝ አንቺ ያመሻል፣ እነሱ ስለ እነሱ ምን አገባሽ ይላታል። አሁን ብሎ ብሎ ወንድሟ ስልክ ዘግቷል።
ፋሲካ፣ ፋሲካ፣ እኔ ቆይ መጣ ሴታች ወርጄ
ማድረግ አይቻልም።
ዱዋ ዱዋ አድርጉ፣ ጸሎት አድርጉ።
አዎ እኔማ ሞትኩ እዚህ ጋር አሁን ማንኪያ እያጠብኩ እዚህ ለእነሱ ነው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አለን ደህና ነሽ?
ምን አዲስ ነገር አለ?
አ?
ምን አዲስ ነገር አለ?
ምንም የለም። 14 ሲደርስ ጠብቄያለሁ፣ ግን ሲደርስ ሆዴ የሚበጫበጭ ነገር ምን ልቀቅ ነው ብዬ።
ቲጂዬ ትናንትና አብርሽ ደውለልኝ አለች። ምን አለ አብርሽ? ቲጂዬ?
አ?
አብርሽ ደውልልኝ አለች ትናንትና። ቲጂዬ ምን አለ?
ጠይቂያት። ማን ነው ያለው? ትላንትና ማን ነው ያለው?
ቲጂ፣ ቲጂ።
ቲጂ ያለች እዚህ።
ቃልቃሉ አልሰማሽም እንዴ?
እኔ አልሰማሁም።
ኧረ ትናንትና ሁሉም ነበር እኮ።
ወይ ስምሽን ንገሪኝ። ይሄን
ትናንት ብዬ አልቅሼ ማለት ነው። ቲክቶክም አልገባውም፣ እንትንም አልገባውም፣ የትኛውም አልገባውም።
ስምሽን ንገሪኝ አንቺ ቀልቃሏ የሚለው ንገሪኝ።
ምንድን ናቸው?
ቀልቃሏ ብዬ ከምጠራሽ ሌላ መጠሪያሽን ንገሪኝ።
ረሐመት በይ። በጣም አዋጊ ነው። ለምን እሱ እኮ አንተን እንትን ለመናደድ ነው ይላል። እሱን አትስማው ብሎ ዝም አይልም። እሱ አስር ሩታን ብቻ ስማት ብሎ ዝም አይልም። ወረኛ።
አይ የእሱ እኮ አሪፍ ነው ያለው። ምክንያቱም እሷን መናት እሱን አትመኑ ነው ያለው።
አብርሽም እዚህ ጋር ማለት ነው ሩታ ማመን አለበት። አሁን ቤቱ ማውጣት ማመጣ ሰው ማመን አለበትም። ለምንድን ነው እሱ ያለው? አውቃለሁ። ለምን አልነገረችኝም? እሷ ግን እሷ ጋር ስሜት ብኖር ነው ለምን አልነገረችኝም? ብሎ እሷ ጋር ምንም የምታውቀው ስሜት የለም። እሱ እኮ ነው ግራ ገባኝ እኔ። ፈጣሪ አለ። ደስተኛ አይደለሽም ብሎ ማለት
እኔም እሱ ነገር ነው ድርብ የኔ እሺ፣ ይኸው አንዳንድ ቁጥር የምጽፉ እየደረሳችሁ ነዋ፣ እየላኩላችሁ ነው። ሰው ይጎዳሻል። ለዛ ሰው ጥላቻ እንዲኖርሽ ያደርግሻል። ምክንያቱም ተናደሽ የምታወጪው ቃል አንቺን እንድጠላሽ ያደርገኛል። እኔን ትጎጂኛለሽ። አንቺ ሆድሽ ባዶ ቢሆን እኔን ከጎዳሽ በኋላ ምን እንትን አለው?
ትክክል ትክክል። አሁን እኮ ራሴ አዳምጣለሁ አለች እኮ። በቃ ለራሴ አዳምጣለሁ፣ ግን ብዙ ነገር ለሱ ሆኛለሁ። ራሴን ሰጥቻለሁ። ለእኔ የሆንኩት ነገር ምንም ነገር የለም። ስለዚህ ራሴ ማዳመጥ ይችላል።
ቢያንስ ማለት ነው አብርሽ ለአብርሽ ያቀረበችለት ሩታ ነች አይደል? ስለዚህ ዳኒ የዛን ሰዓት የት ነበር?
ሌላ ነገር አይደለም እኮ ይሄ አስረድቻለሁ፣ ብዙ ነገር አስረድቻለሁ። እኔ ነው ወይም እሱ ነው።
በነገርሽ ላይ ሲኖርሽ ማንም ይወድሻል፣ ሲኖርሽ ማንም
ገኒ እኔ ነኝ ያስወጣሁሽ። ብዙ ቀን ነግሬሻለሁ። ያየነውን ቪዲዮ አትርገሚብን ብዬ ብዙ ቀን አስጠንቅቄሻለሁ። ብዙ ቀን ነግሬሻለሁ።
ኧረ ሰው አስገባሽ ቲጂ።
ውዶቼ እንዴት ዋላችሁ?
ደህና ነን።
እንዴት ናችሁ? እስኪ ጤንነታችሁ፣ ህይወታችሁ ሁሉ ሰላም ነው? ውሎ እንዴት ነው? እንዴት አመሻችሁ?
አልሐምዱሊላህ ደህና ነን። አንቺ ደህና ነሽ?
አለሁ። እግዚአብሔር ስሙ ይባረክ። እንኳን በሰላም ዋላችሁ።
ተሰባሰብን።
ሰላም አለይኩም። እንዴት ናችሁ? ደህና ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መቼም አዲስ ነገር ምን አለ አይደለም፣ አይቻለሁ ስለሆነ መቼም ምንም አይደለም። ተስፋ አንቆርጥም። አሁኑ እግዚአብሔር አለ።
ኧረ ምንድን ነው ተፈጠረ? መላ በሉልኝ።
አብሽር።
ምንም ይሄ ተስፋ የሚያስቆርጥ ነገር የለውም። አሁን ምንም ነገር እንዳልሆነ በቃ ነገን በተስፋ መጠበቅ ነው እንጂ ይሄ ነገር እንደዚህ ሆኖ እንዲሁ መወሰን አንችልም። እኛ በደቂቃ ቪዲዮ መወሰን አንችልም።
ጸሎት ብቻ እናደርጋለን። እግዚአብሔር ደግሞ ጣልቃ ይገባል። ነገ በሰላም በጤንነት ይመጣሉ።
አንቺ አብርሽን ታወራለች እያልኩ የሆነ ነገር ሲፈጠር ወደ አንቺ ሲዞር ነገሩን እንደዚህ እንዲበላሽ ያደረግሽው አንደኛ አንቺ ነሽ። መዘቀዘቅ አለብሽ ዛሬ።
የለችም እንጂ ማለት ነው። አትርፎሻል። የለችም።
አንዳንዴ እኮ ማለት ነው አንዳንዴ ያው ሲበዛብሽ ቁርጥ ታረጊና
እዘቀዝቅሻለሁ፣ እዘቀዝቅሻለሁ።
ያ ሰው እንዲፈራ ታረጊያለሽ።
ቲጂ አብርሽን አሁን ያወራ ነው እያልኩ ቲጂ ምን ይዛ ልትመጣ ነው? ምን ይዛ ልትመጣ ነው እያለ ሙሉ ቀኑን ማታ ደግሞ
ካሜራ ማናት ነው ሀሳብ ሰጪ ናት። ቆይ።
በቃ አንቺ ወይ አብርሽን ልዘቀዝቅ እኔ ወይ አብርሽን በይ።
እኔ እኮ ሌላ ነገር አይደለም ውዶች፣ አንድ ነገር ልበለው። ማን አሁን እሷ ጋር ማለት ነው ሄዶ ሰው እሷ ጋር ቁጭ ብሎ ማለት ነው እሷ ማወያየት አንዳንድች ነገር አምጥቶ ማለት ነው በቃ እንደ ጭንቅላታ እንደሚረሳ የሚያስደስታት ነገር ማለት ነው። እንደዛ እንደዛ ነገር ካደረጉ ወንድሙና ማነው ስሙ ማርኪና ማነው ሌላ ደግሞ ማነው ያኛ ረጅሙ እህቶቼ No ረጅሙ።
አነዋር።
አሁን እዚህ ጋር ማለት ነው እዚሁና ወደ የሆነ እንሳቅ እስቲ በዚህ ሀዘን
ረጅም ውቤ፣ አዎ እሱ ነው አስጫዋች ማለት ነው። እሱ ከመጣ ማለት ነው ከዛ እዛ ገብቶ እንደ ቀልድ የሆነ ነገር እየቀለዱ እየቀለዱ ትረሳለች። በቃ ከዛም በኋላ ሁሉ ነገር ይስተካከላል።
አንቺ እንደዚህ ቀላል እንደ ህፃን ልጅ አሳቅሻት የሆነ አርጋት የምትረሳ ልጅ አይደለችም።
ግን
እየረሳች ትመጣለች። አውቃለሁ፣ እሱ ልክ ነው።
ትረሳለች። እንደገና
ባለፈው ለምሳሌ እዚህ ጋር አሁን ካወራሁ ቲጂ አሁን ለምሳሌ እንደዚህ ሲለው ለምን አወራሽ ትየናኝ ስለዚህ እኔ አላወራም። ግን ባለፈው ይሄ ነገር እንደሚመጣ አውርቼ ነበረ። እኔም መጀመሪያ ማወቃለሁ ምን እንደሚመጣ ራሱ ሰው አቲ አላወራም የሆነ ሰው አላስከፋም ብዬ ነው እንጂ ሊያወራ ነበረ፣ ግን አላወራም። የሆነ ሰው አብቶ ነው የሚጥለኝ።
ባንጋሊ ቤት
አሁንም ማቅረብም እንትን ማለትም ማለት ነገሮችም ማቅለልም ማክበድም የሚችለው አብርሃም ብቻ ነው።
ለምን አሁን እኮ ነገሩ እኮ ወላሂ በቀል አየሽው ትንሽዬ ነገር መጠጭድን እንዬ የኔ ውድ ገዝት ላለሽ የኔ ማር ዛሬ ምንድን ነው ቀኑን ሙሉ አልገባሽም? ነይ ግቢ እስቲ እዚህ።
ማናት?
እኒ
ማለት አሁን እሱ ማድረግ የሚችለው
አትልቅሽ ውድ የሚያስለቅስ ነገር ምንም ነገር የለም።
ቤቷ ሄዶ እግሯ ላይ ወድቆ ይቅርታ መጠየቅ።
ቆይ ልሳባት ትገባለች። ላስገባት።
አስገባት እስቲ።
ነይ ግቢ።
አሁን አንቺ እንዳሰብሽው ማለት ነው። እኔ ራሴ ውስጤ እንደዛ ነው እያሰበኝ ማለት ነው። ወደ ቤቱ መጥራት ታውቶ ማለት ነው። እሷ ወደ አዎ
ቤቷ ሄዶ ቤቷ ሄዶ እግሯ ስር
አብርሽ እግሯ ስር ወጥቆ ይቅርታ መጠየቅ አለበት።
ቪዲዮ መስራት አይደለም፣ ቪዲዮ መስራት አይደለም። አለ ቪዲዮ በቃ አዎ።
ያለ ቪዲዮ።
እንዬ የኔ ውድ እንኳን ደህና መጣሽ የኔ ማር።
እውነት የሚያፈቅራት ከሆነ
አጠፋው ያኛ ጊዜ በቃ ደንግጬ ነው።
ከእሷ ጋር የሚኖር መፈለግ ከሆነ
ያኛ ጊዜ ደንግጬ ነው። በቃ እኔ ተናድጄ ነው። አሁን ግን እኔ ገብቶኛል። በጣም ይቅርታ ብሎ
ይሄ ነገር ብቻ አይደለም። መጀመሪያም እንኳን ልናገረው እኮ ሊሰማኝ አልፈለገም። አንድ ደቂቃ እንኳን ዝም በይ ይለኛል። ለምን እንደዚህ ያደረገኝ?
ይኸው አሁን ማለት ነው እንዳታወርድሽ ቲጂ ቪዲዮ ደክማችሁ ብዙ እንዳታወሩ።
ቲጂ
እኔ አላወርዳችሁም። ቲጂ ግን ታወርድ።
ቲጂ እኮ ሴትዮ ወደዚህ ሂጂ፣ አታስፈራሪኝ።
አሁን እያወራች ነው።
ቤት ምንም ማለት አልፈልግም። ለነገሩ እንዬ እንኳን ደህና መጣሽ የኔ ውድ። እኔ ከፈለኩ የእንዬ ቤት ገብቼ ማውራት እችላለሁ። በአናትሽ ተተካይ ቲጂ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ነጎች በል።
ይሰማል?
ለምንድን ነው የምታለቅሺው? ይሄን የሚያለቅስ ምንድን ነው?
ምንም የሚያስለቅስ ነገር የለም።
ምን ነው? ምን ራሴን አሞኛል። ልጆቹ የት እየሄዱ ነው?
ሸበካ ዛሬ እኔ ቤትሽን ለምን አከፈሽ? ለምን አልከፈሽም ዛሬ?
ቀይ አብርቷል እኮ።
ሸበካ የለሽም ወይ?
ዛሬ በጣም ስራ ብዙኝ ነው። አዲስ ሰራተኛ እያመጣች ነው። ለዛ ነው ስራ በጣም ብዙ ነው።
ሁለተኛ ሰራተኛ።